ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? አላችሁ? እንዴት ናችሁ? ምን ላይ ናችሁ? እኔ ወሬ ላይ ነው ሰሞኑ። በቃ ወሬ ወደዛ ወደዚህ ያመነታትለኛል። ስራ አለ በዛ ላይ እና እላችኋለሁ። እኔ የምለው ግን አንዳንዶቻችሁ እንዴት ነው የምተኙት? አሁን እኔ ማታ ጭቅጭቁ መሀሉ ላይ ተኛሁ በቃ። ተትናንት ወዲያም ስላመሸው ደከመኝ። ሆ እነሱ እናቴ ከአንዱ ቤት አንዱ ቤት የህዝብ ብዛት ደግሞ የሚገርም ነገር ነው። ትናንትናማ ከዩቱብ ወደ ቲክቶክ፣ በእርግጥ ዩቱብ እንደ ድሮ አይደለም። 30,000 ገብቶ ነበር እንትን መጀመሪያ ላይ። ቆየ እነዚህ ላውራ ተምታታ። ከወሬው ብዛት እኮ እኔ ራሱ ተምታቶብኛል። የሚገርማችሁ ነገር ወሬ እኮ አትከተሉ ማለት ሳሪና ንግስት፣ ሳሪ በተናገረችው ነገር ንግስት ተከፍታ የንግስት ደጋፊዎች የመረጧት የሀዲያ ልጆች ቅር ብሏቸው ነበረ እና ቅሬታቸው ትናንትና ደግሞ ሳሪ አልሀበሻ የኢትዮጵያ አምባሳደር እኮ ናት። ሳሪ አልሀበሻ በእውነት ከልብ እናት ናት። እንዲህ አይነት ትልቅ ሰው አያሳጣን። በጣም ነው ደስ የምትለው። የሁለቱም ደጋፊዎች ህዝብ ሲሳደቡ ነበረ። የዛችም የዝችም በማያገባው እንደው እኮ የፈረደበት ህዝብ በስንቱ ነገር ይሰቃያል። በድህነት፣ በጦርነት፣ አረ በስንቱ በጥጋበኛ ጭራሽ ተደራጅተው ይሰዳደባሉ። እኔ እንዴት ነው የሚሞላላቸው እናቴ ማፈሪያ ሁላ። እና ለማንኛውም ትናንትና ራሱ ይቅርታ ተጠያየቁ ተጠያየቁ ሲባሉ አንደኛዋ አይ እኔ ይቅርታ መጠየቅ የለብኝም እሷ ናት መጠየቅ ያለባት፣ አንደኛዋ ደግሞ አይ እሷ ተጠይቅ መጀመሪያ። ከብዙ ድካም በኋላ እንግዲህ ጠዋት ዞር ዞር ስል ታርቀዋል የሚል ወሬ ሰማሁ። ሳሪ ይቅርታ ጠይቂ ስትባል ህዝቤ ተሰድቧል፣ ህዝቤን አሰድባለች፣ የእሷ ደጋፊዎች ህዝቤን ሲሰድቡ ስለከረሙ ህዝቤንና ባሌን የምሰራበትን ድርጅቴ ሳይቀር ተሰድቧል። እሱን ይቅርታ የምጠይቅ ከሆነ እኔ ስለተናገርኩት ነገር አላቃትም ስላልኩ እዚህ መድረክ ላይ ብትወጣ ራሱ አላቃትም ስላልኩ እሱን ይቅርታ ጠይቃለሁ። መጀመሪያ ይቅርታ እሷ እንደምትጠይቅ ትስማማ ስትል ጭቅጭቁ መጣ፣ ሌሎችም መጡ፣ ዝብርቅርቅ ወጣ። ጥሩ እየሄደ ነበረ። ከዛ ሳሪ ወጣች። ንግስት አልጠይቅም አለች። እየተከታተልኩ ነበር። አልጠይቅም እኔ ምንም አላልኩም፣ እሷ ናት ያንቋሸሸችኝ፣ እሷ ናት የሰደበችኝ ስትል ሳሪ እኔ አልሰደብኩሽም ስላላወቅኩሽ ነው ምናምን አለች። ከዛ ወጣች፣ ሳሪ ወጣች። የት ሄደች? ወንዶች ጉዳይ አሉ፣ የወንዶች ጉዳይ የሚባሉ የወንድ ሀሜተኞች እዛ ሄዳ ስታወራ ንግስትም ምንም ሲሉ ወጣ ግባ ሲሉ እንግዲህ እነ ብሬክስ ምንም ገብተው አስታረቋቸው አሉ። እሰየው ደስ ይላል አልኩ በመታረቃቸው። አጨብጫቢዎች እንግዲህ ምን ይውጣችኋል፣ ታረቁ። ከዛም ከዚህም መሀልም እየገባችሁ ስትሳደቡ የነበራችሁ በቃ ታርቀዋል፣ እንኳን ታረቁ፣ እሰየው። አላቃትም ማለት ይህን ያህል ግን ያቀያይማል፣ ይህን ያህል ብዙ ደረጃ ያደራርሳል። ጥሩ አይደለም እና ለማንኛውም ታርቀዋል። ሌላው እዮሃ ሚዲያ ላይ ቢኒያምና ዲቦራ ትናንት ቀርበው ዩቱብ ላይ ራሱ ወደ 30,000 ህዝብ እየተከታተለ በጣም ብዙ ህዝብ ልጁ የሱ ሆነ ተንበርክኮ እንደዚህ ይቅርታ ጠየቀ። የሚገርመው ነገር ደግሞ አራርቃችሁ ውለዱ ሲባል የእድሜ gap እንጂ የሀገር gap እንዳለን የራሱ አላውቅም ነበር። ያላስረገዘው ሴት የለም። ከጎንደር ከወሎ ጭራሽ ከኛ ሀገር አስረግዟል። ጉድ! የዚህማ የከፋ ነው። ዙሮ የዲቦራ ልጅ የእሱ መሆኑ ተረጋግጧል። ብዙ ሰው እዛ comment ላይ አብረው ቢሆኑ ቢታረቁ፣ አብረው ልጃቸውን ቢያሳድጉ፣ ሌላ ልጅ ቢወልዱ ምናምን የሚል comment በጣም ብዙ ተሰጥቷል በሰፊው። ግን ቢኒያም ማለት ነው ከቢኒያም እኔ ያየሁት ስህተት በሰው አስተያየት ተመርኩዞ ህይወቱን የሚመራ ይመስለኛል። ማለት comment ላይ እኮ እንደዚህ ብለው፣ comment እኮ ልጁ አሌክስን፣ ጋዜጠኛውን አሌክስን ይመስላል ብለው፣ በቃ የሚያወራው ሁሉ comment ኦች እኮ እንደዚህ ብለዋል፣ comment ኦች እኮ እንደዚህ ብለዋል፣ comment እዚህ እንዲህ ተብሏል። Comment የፈለገውን ነው የሚሰጠው። እናቴ የፈለገውን በቃ ደስ ያለውን፣ ቪዲዮውን ራሱ የማይመለከት ነገር ነው አስተያየት የሚሰጠው ሰው። በደሳለኝና በመሰለኝ የምንኖር commentator ኦች ነን። ለማንኛውም የምትቀርቡት ሰዎች ብዙ ጊዜ comment አትይ፣ comment በቃ አትይ። እንደዚህ famous ሲሆኑ ደግሞ comment ኡ በጣም ስለሚበዛ በእርግጥ ማየቱ ራሱ ጥሩ ነው፣ ግን ሁሉ ነገሩ የሚናገረው comment ኦች በጣም ብዙ ነገር እንዲህ ብለውኛል፣ እንዲህ ብለውኛል፣ እንዲህ አድርገውኛል ነው። ስለዚህ ከዚህ በኋላ ያው አዲስ ሰው ሁኛለሁ ብሎ እንደዚህ ተንበርክኮ ዲቦራን ይቅርታ ጠይቆ አብራችሁ ትሆናላችሁ ወይ ትታረቃላችሁ ወይ ሲባሉ ሁለቱም ፍቅር ያላቸው ይመስላሉ። ግን በሁለቱም በኩል ሰው አለ። ሰው ስላለ አብረን መሆን አንችልም። ስለዚህ ልጃችንን ብቻ እናሳድጋለን ብለዋል። ከትንሹ ይሄ ነው። ሂዳችሁ እንዳያችሁ ተስፋ አረጋለሁ። ስናይ የምንማርበት መሆን አለበት ውዶቼ፣ የማንጸጸትበት ነገ የማይቆጨንን ነገር ባናረግ ጥሩ ነው። በነገራችን ላይ በዚሁ በቃ ከመጣሁ አይቀር ደግሞ አንድ ነገር ላወራችሁ ከጀመርኩ ማለት ነው። እኔ ከጀመርኩ አውሪ አውሪ ይለኛል፣ ከተውኩም ተይ ተይ ስለሚለኝ ብዙ ጊዜ አልገባም። አረብ ሀገር የምንሰራ ልጆች፣ የምትሰሩ እህቶቼ ታውቃላችሁ፣ አሁን በጣም ሰፊ አማራጭ አለ፣ ሰፊ እድል አለ፣ ብራችሁን የምታስቀምጡበት ማለት ነው። ኤምባሲ ሂዳችሁ ወይ የሆነ ነገር እንትን ብላ በቃ በራሳችሁ ይዛችሁ አስቀምጣችሁ ወይም ይዛችሁ መሄድ ይቻላል። Account መክፈት ይቻላል እዛ ሀገር ተቀምጦ። ይህን በምን አልሽ ብትሉኝ አንዲት እህታችን ቤሩት፣ ፎቶዋን አላስገባም። በእውነት ከልብሷ የፊቷ ጥቁረት ክስል ብላለች። 5 ዓመት ሰራሁ ነው የምትለው። በቃ እንባዋ እንደ ጎርፍ ነው የሚሄደው። እንባዋ እንደ ጎርፍ፣ በእውነት ነው የምላችሁ። አይታችኋት እንደሆነ ሆነ ሚዲያ ላይ ነው ያየኋት። እንባዋ እንደ ጎርፍ ነው የሚሄደው። ሂዳ እንደውም እብድ ናት ብላ እህቷ ጸበል እንደረጨቻት ምናምን ስታወራ፣ እህቷ ጋዜጠኛው እህቷን ሂዶ ሲጠይቃት እንዴት እንደምትመጻደቅ፣ የታላቅ ታላቋ ናት እንግዲህ ያቺ ኢትዮጵያ ያለችው አግብታ ወልዳ ልጆቿን እያሳደገች ነው፣ ጥሩ ኑሮ እየኖረች ነው። ይችኛዋ ግን በየወሩ የ2 ወር ደሞዟን በየጊዜው ለእሷ ለእህቷ ትልካለች፣ ለእህቷ ትልካለች። አስባችሁታል? ልጅ አላት፣ አንድ ልጅ አላት። ልጇ እናቷ ጋ ነው፣ እናቷ ጋ። በእውነት በጣም ነው ያዘንኩት። ያዘንኩትም በእህቷ ሳይሆን በላኪዋ ነው። ለልጇ በእናቷን በኩል በእህቷም ችግር የለውም ለልጇ፣ እህቷንም መርዳት ካለባት እህቷን ማገዝ። ግን እኔ ልነግራችሁ የምፈልገው ብቻ አሁን እንደው በዚህ ሰዓት የሚሳሳት አለ ብዬ አላስብም። ለእናንተ የምትሉትን ለራሳችሁ የምትሉትን እራሳችሁ ጋር ይቀመጥ። ስትሞቱ ሙታለሽ ብለው አስመስክረው ይውሰዱት። በህይወት እያለሽ ግን እኔ ዝግ ተቃጥዬ ያረፊት ገርፎኝ ስንት ፎቅ ወጥቼ ወርጄ መከራዬን አይቼ፣ መከራዬን አይቼ ልጆችን ጥዬ ስንት ውጣ ውረድ አይቼ ወይ እህቴን ወይ እናቴን ወይ የሆነ ሰው ያዙልኝ ብሬ፣ እኔ እዚህ እየለፋሁ እነሱ እንዲይዙልኝ ለምን ከእኔ ጋር ይቃጠል እዚህ አልፈልግም። እኔ እሰጣለሁ። ይሄን ስላችሁ በጣም ብር ያዥ ነኝ ማለት አይደለም። እሰጣለሁ፣ ግን የምሰጠው ተመልሶ እንደማይመጣ ስለማቅ ነው። በቃ እኔ ያ ገንዘብ ከኔው ከወጣ የኔ አይደለም። ይሄን ሰጥቻለሁና ሲሄድ ይሰጡኛል ተስፋ አድርጌ አልሄድም። እኔ አልሄድም። እንደዚህ አታርጉ። ትንሽም ቢሆን ፊደል ቆጥረናል። ባንቆጥርም የተፈጥሮ የተሰጠን አይምሮ አለን። በእውነት አስቡ። ስንት ደክማችሁ ለፍታችሁ እህትሽ እዛ ኑሯን እየኖረች፣ በተለይ ትዳር ይዛ ምን ብላ ምንም አትያዝ። ለእናትሽ መርዳት ካለብሽ እርጂ። ትዳር ይዛ የራሷን ህይወት እየኖረች አንቺ የልጅሽ ናፍቆት እያቃጠለሽ የአረብ ህይወት የአረብ ቤት ከባድ ነው፣ በእውነት ከባድ ነው። ስንት ነገር ጫና ተሸክማችሁ ይዛችሁ እንዴት ነው ልጆቿን ለምታሳድግ ሴት የእሷን ኑሮ የምትደግፊው? አባታቸውን ያሳደገ አባታቸው በአባታቸው ነው። አባት ግዴታ አለበት። ግን እህቷ የምትልክላትን ገንዘብ በስነ ስርዓት አላስቀመጠችላትም። እንዴት እንደምትመጻደቅ፣ እንዴት እንደምትመጻደቅ በእውነት ነው የምላችሁ። ስለዚህ ገንዘባችሁን እራሳችሁ ጋር አስቀምጡት፣ አስቀምጡት። መርዳት ከፈለጋችሁ እህታችሁን ቤተሰባችሁን እርዱ፣ አግዙ። አትስጡ ሳይሆን አግዙ። ግን ስሄድ አልሰጠችኝም አልረዱኝም ብላችሁ፣ የሰጠሁትን ገንዘብ የላኩትን ገንዘብ አልመለሱልኝም ብላችሁ ሌላ ጦርነትና ራሳችሁን እንትን አትበሉ። አታገኙትም፣ አታገኙትም፣ በቃ አታገኙትም። በስማችሁ የሆነ ነገር ብቻ ነው የሚገኘው። ቤተሰብ ከሆነ፣ ቤት የሚሰራላችሁ ከሆነ እሺ ተስፋ ነው እሱ። በራሳችሁ ስም ሆኖ እየሰራችሁ፣ ባላችሁ ልጆች እያሳደጋችሁ የራሳችሁ ልጆች አሳድጉ። ደግሞ ከዛ ልጅ የምታሳድጉ ሰዎች ደግሞ ልጅ ወልደን የመጣን 18 ዓመት እስኪሆናት ድረስ ግዴታ አለብኝ፣ የእናትነት ግዴታ የአባትነት ግዴታ አለብን። ከዛ በኋላ ግን እሷ ጎርምሳ boyfriend አምጥታ ለትዳር በቅታ ልጅ ወልዳ እኔ እዚህ አረብ ሀገር ጎብጬ የማግዘው ምንም ምክንያት የለም። ልጄ ሊያገባ ነው፣ ልጄ ልታገባ ነው እያላችሁ አረብ ሀገር የምትሰሩ ሴቶች ተጠንቀቁ፣ ተጠንቀቁ። የማሳደግ ግዴታ እንጂ እሷ ትዳር እስክትይዝ ድረስ እኔ የመርዳት ግዴታ የለብኝም። የማሳደግ ግዴታ ነው ያለብኝ። እናቷን አረብ ሀገር ልካ እናቷ አረብ እዚህ የአረብ ፊት እያቃጠላት አረብ እየገረፋት ምን ያህል እየተሰቃየች በእናቷ ገንዘብ የምትንቦጫረቅ የተረገመች አለ። በእርግጥ እሷም ነገ ትወልዳለች። እናቱን ከስደት ያላወጣ ልጅ ልጅ አይደለም። እናቱን ከስደት ያላወጣች ገልቱ ሂዳ ጎረምሳ ጋር ተንጠልጥላ እንደገና እርጅኝ ልወልድ ነው እንዲኩኛለው እኔ አይደለም። ይቅርታ አድርጉልኝ። መጨረሻዬን የሚያሳምርልኝ ሁላችንም የሚያሳምርልን። ማሳደግ ግዴታ አለብን። ማስተማር ግዴታ አለብን። ከዛ በኋላ ግን ጎርምሳ እሷ ለሌላ ነገር ከደረሰች እራሷን መቻል አለባት። እራሱን መቻል አለበት። እኔ አረብ ሀገር እየሰራሁ እነሱን የሚሞላፈጡበት አልሰጥም። ስለዚህ እንደዚህ የምታረጉ እናቶች ልጆቻችሁ ቢያስቡ መጀመሪያ እናቴን ነው ከስደት ከሰው ቤት ማውጣት ያለብኝ ብለው ያስቡ። ደህና ሁኑ።